ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። January እየደረሰን ያለው፣ January ከመድረሱም አንጻር እንግዲህ የዝውውር መስኮቱ ሊከፈት ጥቂት ቀናቶች ብቻ የቀሩት። ከዛ ቀናቶች በፊት እንግዲህ ሊቨርፑል ከተለያዩ ተጫዋቾች ጋር ስሙ መያያዙን ቀጥሏል። ትናንትናም እንግዲህ ከአንድ ተጫዋች ጋር ስሙ በሰፊው ተያይዟል። በተጨማሪም ደግሞ ከዚህ ቀደምም ስሙ ሲያያዝ የነበረው ከጆ ፔድሮ ጋርም እንግዲህ አዳዲስ የወጡ መረጃዎች አሉ። እነሱንና ሌላም ሁለት ዜናዎችን ጨምረን ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ተጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ like share ም ሳይዘነጋ ማለት ነው በአክብሮት እጠይቃለሁ። ደውሏንም በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። እንደዚሁም ደግሞ ሁለተኛ ቻናልም ከፍተናል። ቻናሉን የተለያዩ ከጨዋታ በፊትና ከጨዋታ በኋላ ያሉ reaction ኦችን የያዘ ቻናል ነው። Pundit ኦች እነ ጂሚ ካራገርና የተለያዩ የእውቅ ጋዜጠኞች react የሚያደርጉበት page ነው። ያንንም ሄዳችሁ subscribe፣ like፣ share ማድረግ እንድታደርጉልኝ በአክብሮት እጋብዛለሁ ማለት ነው። አሁን ቀጥታ ወደ ተያዙት መረጃዎች እገባለሁ ማለት ነው። መጀመሪያ በሁለት ዜናዎችን እንመለከታለን። አንደኛው የሚመለከተው በቅርቡ ለሊቨርፑል የፈረመውንና በውሰት የሚገኘውን ጆርጆ ማማርዳሽቪሊን የሚመለከት ይሆናል ማለት ነው። እንደሚታወቀው በስፔን ላሊጋ በቫሌንሻ ነው እየተጫወተ ያለው። ቫሌንሻ ዘንድሮ ጥሩ የሚባል እንቅስቃሴን እያደረጉ አይደለም ያለው። በደረጃ ሰንጠረዡም ላይ የሚገኙት በታችኛው ግርጌ ላይ ነው የተቀመጡት። ካደረጉት 18 ጨዋታዎች በ17 ነጥብ 16ኛ ደረጃ ላይ ነው የተቀመጡት። ከወራጅ ቀጠናም እንግዲህ በ2 ነጥብ ብቻ ነው ርቀው የሚገኙት እና ባለፈው ለመጨረሻ ጨዋታቸውም እንግዲህ 2 አቻ በሆነ ውጤትም ተለያይቷል። በዚህም ምክንያት እንግዲህ አሰልጣኛቸውን ሩቢን ብራጃን ማሰናበት ችሏል። በአዲስም አሰልጣኝ እንግዲህ ሊሾሙም ተስማምቷል ብሏል። ፋብሪዚዮ ሮማኖ እንደዘገበው ከሆነ የዌስት ብሮሚች አልቢዮን አሰልጣኝ የሆነውን ካርሎስ ካርቤራን ሊቀጥሩ ተስማምተዋል ተብሏል። እንግዲህ በዚህም ምክንያት የሊቨርፑል ተጫዋች የሆነው ማማርዳሽቪሊ እንግዲህ አዲስ አሰልጣኝ የሚያገኝ ይሆናል ማለት ነው። ሌላኛው ይዘንላችሁ የመጣነው ዘገባ ደግሞ የርገን ክሎፕን የሚመለከት ነው። እንደሚታወቀው ይህ የቀድሞ የሊቨርፑል አሰልጣኝ ነው የርገን ክሎፕ እንግዲህ በአዲስ ስራ፣ በአዲስ የስራ መስክም በቅርቡ እንደሚመለሱ ይታወቃል። ከ January 1 ጀምሮ እንግዲህ የሬድ ቡል football operation ኃላፊ ሆነው እንደሚመጡ ይታወቃል እና ለዛ ለሬድ ቡል CEO የሆነው ኦሊቨር ሚንትዝላፍ በሰጠው መግለጫ መሰረት ማለት ነው፣ እሱን ለማሳመን ብዙ ነገር አልፈጀብኝም፣ በጣም ቀላል ነው የነበረው ብሏል። Negotiation ኑ ወይም ደግሞ የድርድሩ በጣም ቀላል ነው የነበረው ብሏል። ቀላልም የሆነበት ምክንያት እንግዲህ የርገን ክሎፕን ለዚህ ቦታ ለመሾም እንግዲህ በጣም ብዙ ጊዜ እንደፈጀበት ተናግሯል። ረዥም ጊዜ ሲያወሩ የነበረበት ነው እና ከረዥም ጊዜ በኋላ እንግዲህ የተደረገ ስምምነት ነው። ከ2022 ቀደም ብሎ፣ 2022 መጀመሪያዎቹ አካባቢ ጀምሮ እንግዲህ ከሊቨርፑል ከመውጣቱ ከአንድ አመት ተኩል በፊት ማለት ነው። ስለዚህ አይነት ነገሮችን ሲያወሩ እንደነበረ ተዘግቧል። እና እያወሩ በነበረበት ሰዓት፣ እሱን ለማሳመን እየጣሩ በነበረበት ሰዓት እንግዲህ የርገን ክሎፕ ለሊቨርፑል የሚያቆየውን ኮንትራት ፈረመ። ከዛ በኋላ እንግዲህ ተስፋ ቆርጠው ነበር። ነገር ግን ከሊቨርፑል እንደሚወጣ ከተናገረ በኋላ ግን ከጥቂት ወራቶች በኋላ ሊቨርፑል በሚገኘው ቤቱ ሄደው ክሎፕን እንዳናገሩትና ለማስማማትም አዳዲስ ነገሮችንም ምን እንዳሰቡም የተለያዩ ነገሮችን ተነጋግሯልና የአንድ ጊዜ ግን ለማሳመን ብዙ እንዳልከበዳቸው ተናግሯል። ምክንያቱም የርገን ክሎፕ የሬድ ቡሎች የሚጠቀሙትን system እንደሚወዱትም ተናግሯል። እንደሚታወቀው የርገን ክሎፕ በነበሩበት ሰዓት እንግዲህ ከሬድ ቡል ብዙ ተጫዋቾች መምጣት ችሏል። ጥሩ ጥሩ የሚባሉ ተጫዋቾች መምጣት ችሏል። ከአንድ ተጫዋች በስተቀር አብዛኞቹ የተሳካ የሚባልን እንቅስቃሴ ማድረግ ችሏል እና የነሱ system ኡን በጣም እንደሚወዱት፣ ወጣት ተጫዋቾች ላይ የሚሰሩትን ነገር እንደሚወዱትም ተናግሯልና በዛም ምክንያት እንግዲህ ለዚህኛው ሙያ እንግዲህ ወይም ደግሞ ለዚህኛው ስልጣናቸው ለመፈረም ብዙ እንዳልፈጀባቸው ተናግሯል ማለት ነው። ይሄ CEO ለቢልድ በዘገበው መሰረት ማለት ነው። እንግዲህ የርገን ክሎፕ ከ January 1 ጀምሮ ስራቸውን ሲጀምሩ ማለት ነው የተለያዩ ቡድኖችን የሚመለከቱ ይሆናል ማለት ነው። እንደነ ሬድቡል ሳልዝበርግ፣ ሬድቡል አርቢ ሌፕዚንግ፣ እንደውም በቅርቡም ወደ እንትናቸው ውስጥ የከተቱት አለ፣ ፓሪስ ኤፍሲ የሚባል ክለብ ማለት ነው። ሁለተኛው ዲቪዚዮን ላይ የሚገኝ ክለብ ነው። እሱንም የሚመለከቱ ይሆናል። ኒውዮርክ አርቢ ኒውዮርክንም የሚመለከቱ ይሆናል። የተለያዩ ቡድኖች አሏቸውና የእነሱ የአጠቃላይ ኦፕሬሽኑ ላይ የሚመለከቱ ይሆናል ማለት ነው። የ football operation ኑን ከዚህ በፊት እንደነገርኳችሁ አሰልጣኞቹን መርዳት፣ የ system ኡን ማስተካከል፣ የተለያዩ ነገሮችን የሚጀምሩ ይሆናል ማለት ነው። አሁን ቀጥታ ወደምንገባው ደግሞ ወደ ዝውውር ዜናዎች ወይም ጭምጭምታዎች ይሆናል። በመጀመሪያም እንግዲህ ፔድሮን የሚመለከተውን ዜና እንመለከታለን። ይህ ተጫዋች እንግዲህ ለብራይተን እየተጫወተ ያለ ተጫዋች ነው። ከዚህ በፊት በሰራነው ዘገባ ላይ እንግዲህ ሊቨርፑሎች እሱን እንደሚፈልጉት ተናግረን ነበረ። አሁን ላይ በወጡ መረጃዎች ወይም ደግሞ ፉትቦል ኢንሳይደር እንደዘገበው ከሆነ ፔድሮም ለመውጣት ዝግጁ ነው የሚል ነገር ተናግሯል። ወይም ደግሞ ፍላጎት አለው ለመውጣት። ነገር ግን ከብራይተን መውጣት የሚፈልገው ግን በፕሪሚየር ሊጉ ላይ ካሉት top side ኦች ወይም ደግሞ ትልቅ ስድስቱ ትልቅ ክለቦች መካከል እሱን ለማስፈረም የሚመጣ ካለ ብቻ ነው ብሏል። ይህ ፉትቦል ኢንሳይደር እንደዘገቡት ከሆነ ከነዚህ ስድስት ክለቦች እንግዲህ እሱን ለማስፈረም የሚመጣ ካለ እሱም ለመውጣት ዝግጁ እንደሆነ ተናግሯል። ብራይተኖችም እንግዲህ ወደ 60 ሚሊዮን ፓውንድ ለሱ እንደሚጠይቁም እየተነገረ ነው ያለው። እሱን ሲያስፈርሙት እንግዲህ በ30 ሚሊዮን ፓውንድ አካባቢ ነው ያስፈረሙትና ያስፈረሙበትን እጥፍ ነው እንግዲህ እየፈለጉ ያሉት። በእርግጥ ብራይተኖች በ January ይለቁታል ተብሎ አይጠበቅም። ምክንያቱም የብራይተን ወሳኝ ከሚባሉ ተጫዋቾች መካከል አንደኛው እሱ ስለሆነ ማለት ነው። ነገር ግን ትክክለኛው ሂሳብ ከተገኘ ግን እሱን የማይለቅበት ምንም ምክንያት የለም። ምክንያቱም ከዚህ በፊትም እንግዲህ ብራይተኖች ተጫዋቾችን ሲሸጡ አይተናል። ሞዴላቸውም እንደዛ ነው። ወጣት ተጫዋቾችን ያመጣሉ፣ አጎልብተው ለሌሎች መሸጥ ነው። ትክክለኛውን ገቢ እስካገኙ ድረስ ወይም ትክክለኛውን value ን ወይም ክፍያውን እስካገኙ ድረስ ተጫዋቹን የማይሸጡበት ምንም አይነት ምክንያት የለም። ነገር ግን እስከ 60 ሚሊዮን ፓውንድም ይጠይቁበታል ተብሎ ይጠበቃል። ሊቨርፑሎችም እንግዲህ እሱን ካስፈረሙት ትክክለኛ የጆታ ምትክ ይሆናል ተብሎ ነው የሚጠበቀው። ልክ እንደ ጆታ የ false nine ም ሆኖ መጫወት ይችላል፣ ፊት ለፊት ላይ መጫወት ይችላል፣ በክንፍም ወጥቶ መጫወት ይችላል እና ትክክለኛ የጆታ ምትክ ይሆናል ተብሎ ነው የሚጠበቀው። እንደሚታወቀው ጆታ በጣም በጉዳቶች እየተቸገረ ያለ ተጫዋች ነው። በተለይ ደግሞ በየአመቱ ቢያንስ ለትንሽ ቀናቶች ወይም ደግሞ አነሰ ከተባለ ለ10 ቀን ከጉዳት መውጣቱ አይቀርም። አሁን ራሱ ብዙ ጨዋታዎችን አምልጠውት ነው ወደ ጨዋታ የተመለሰው። ቢያንስ 10 ጨዋታዎችን አምልጠውታል በጉዳት ምክንያትና አምናም እንደዚሁ በጉዳት ምክንያት ያመለጡት ጨዋታዎች አሉ። ምናልባትም እንግዲህ ሊቨርፑልን ሊለቅበት የሚችልበት chance አለ። በተለይ ደግሞ ጉዳት በጣም ስለሚያስቸግረው ማለት ነውና አሰልጣኞች በሚፈልጉት መልኩ እየተጠቀሙበት አይደለም። በእርግጥ ከጉዳት ነፃ በሚሆንበት ሰዓት ምን አይነት clinical ተጫዋች እንደሆነም ደግሞ እናውቃለን። ልክ እንደ በመጣ ሰዓት ራሱ ከፉልሃም ጋር ጎል ማስቆጠር ችሏል። Assist ማድረግ የቻለ ተጫዋች ነውና ልክ ሲመጣ ቋሚ ሆኖ ሲጀምር ማለት ነው ከሊቨርፑል ካሉ ተጫዋቾች የተሻለ ነው ጎል ማግባት ንጽጻሬው ላይ። ነገር ግን ደግሞ ብዙ ጊዜ እየተጎዳ ስለሆነ የእሱንና የሳላህን አሁን የጉዳት history ስንመለከት ራሱ በጣም በጣም ልዩነት አለው። የሰማይና የምድር ያህል ልዩነት ያለው ነው። ሳላ የሚጎዳ አይነት ተጫዋች አይደለም። እንደውም አምና ነው ካቻምና ነው ከአፍሪካ ውድድር ሲመለስ ተጎድቶ የተመለሰው፣ ለረዥም ጊዜ ከጨዋታ የራቀውም እንደውም የዛን ጊዜ ነው እንጂ ብዙ ጊዜ በአመት አንድ ወይ ሁለቴ ጨዋታዎች ቢያመልጡት ነው። በጉዳት ራሱ ያን ያህል ጨዋታዎች አያመልጡትም። ምናልባት በእረፍት ነው በብዛት ጨዋታዎች ሲያመልጡ ያየ ነው እና ያን የሞሳላን አይተን የዲያጎ ጆታን ስንመለከት ደግሞ በጣም ብዙ ልዩነት አለ። ዲዮጎ ጆታ በትንሹ አምስት ስድስት ጨዋታዎች ያመልጡታል በአመት ማለት ነው እና በትንሹ በየጊዜው ማለት ነው። ያም ደግሞ ብዙ ሊቨርፑልን እያስከፈለ ያለ ነገር ነው። ምክንያቱም እሱ በኖረ ሰዓት ማለት ነው ትክክለኛ 9 ቁጥር ቦታ ላይ መጫወት የሚችል፣ ትክክለኛ አማራጭ መሆን የሚችል ተጫዋች ነው እና ምናልባትም እንግዲህ ሊቨርፑል ዘንድሮ ሊለቁት የሚችሉበት chance አለ። ይህ ማለት ግን ኑኔዝ ሊቆያል ተብሎ እርግጠኛ መሆንም አይቻልም። ምክንያቱም በሱ ቦታም ደግሞ ሌላ ተጫዋቾችን ደግሞ እየፈለጉ ነው ያሉት። ከዚህ በፊትም የተለያዩ 9 ቁጥር ቦታ ላይ መጫወት የሚችሉ፣ ትክክለኛ 9 ቁጥር፣ ጎል አስቆጣሪ 9 ቁጥር መሆን የሚችሉ ተጫዋቾችን እንግዲህ ሊቨርፑሎች ጋር ስማቸው ሲያያዝ የነበሩ ናቸው። የተለያዩ ተጫዋቾች ከዚህ በፊትም አንስተናቸዋል እና ምናልባት ሁለቱም ሊወጡ የሚችሉበት chance አለ። ያም በእርግጥ ሙሉ team ኡን የመቀየር ያህል ነው የሚሆነው። ነገር ግን ሁለቱንም ከሁለት አንዱ ቢያንስ በዘንድሮ ሊለቅ የሚችልበት chance አለ። ከዛ በኋላ ደግሞ በቀጣይ ዓመት ደግሞ ታይቶ ሌላኛው ሊለቅ የሚችልበት chance አለ። ነገር ግን ጆ ፔድሮን እንግዲህ ሊቨርፑሎች እየተከታተሉትም ይገኛሉ ማለት ነው። እሱም የመውጣት ፈቃደኝነቱ ስላለው ምናልባት ቀላል ሊያደርገው ይችላል። ያው ብሩ ክፍያው ላይ ብቻ ከብራይተን ጋር መደራደር ነው የሚሆነው። ከዛ በኋላ ግን ቀላል ነው የሚሆነው በተለይ ለሊቨርፑል ማለት ነው። ሌላኛው እና ትናንትና በሰፊው ሲዘገብ የነበረው ደግሞ ተጫዋች ደግሞ ከሊቨርፑል ጋር ሲያያዝ የነበረው ተጫዋች የፖርቶ አማካኝ የሆነው ተጫዋች ነው። ከዚህ በፊት እንግዲህ ሊቨርፑሎች ከፖርቶ አማካኝ ተጫዋች ጋር ከአለን ቫሬላ ጋር ስማቸው ሲያያዝ ነበር። አሁን ግን ከሱ ጋር አይደለም ስማቸው እየተያያዘው ያለው፣ ከኒኮ ጎንዛሌዝ ከተባለው ተጫዋች ጋር ነው ስማቸው እየተያያዘ ያለው እና ስካውቶች ጨዋታ ለማየት ተልከው ነበረና እያዩትም ነበረ። በእርግጥ አለን ቫሬላንም ከዚህ በፊት ሲመለከቱት ነበር። ነገር ግን በኒኮ ጎንዛሌስ ብቃት ግን በጣም ተደምመዋል፣ በጣም ተገርመዋል ነው እየተባለ ያለውና ምናልባትም እሱ ወደ ሊቨርፑል ሊመጣ የሚችልበት chance አለው ማለት ነው። በእርግጥ እንደ ማርክ ዙቢሜንዲ ማለት ነው ትክክለኛ 6 ቁጥር አይነት ተጫዋች አይደለም፣ ወይም deeper midfielder አይነት ተጫዋች አይደለም። በእርግጥ ለ defensive midfielder ም ሆኖ መጫወት ይችላል፣ central midfielder ም ሆኖ መጫወት ይችላል፣ attacking midfielder ም ሆኖ መጫወት ይችላል። ሶስቱንም መጫወት ይችላል። ነገር ግን ትክክለኛ በቃ ይሄ ወሳኝ የእሱ ትክክለኛ ቦታው ግን ማለት ነው box to box አይነት ተጫዋች ነው፣ ወይም central midfielder አይነት ተጫዋች ነው እና ድንቅም ችሎታው አለ ተብሏል። በተለይ ደግሞ technical ability በጣም ምርጥ ነው ተብሏል። ወደፊት ለማጥቃትም ሲሄድ ደግሞ በጣም ጥሩ ተጫዋች ነው። ወደፊት ሲሄድም physically ም ጥሩ ተጫዋች ነው እና ሊቨርፑሎች በጣም እየተከታተሉት ያሉት ይገኛሉ ማለት ነው። ምናልባት ሊያስፈርሙ የሚችልበትም chance አለ። ይሄ ኒኮ ጎንዛሌዝ የተባለው ተጫዋች እንግዲህ የላማሲያ የባርሳ አካዳሚ የሆነው ላማሲያ ምሩቅ ነው። ባርሳን የለቀቀው ከ2023 ክረምት ላይ ነበረ ከባርሳ መውጣት የቻለው። በዚህም እንግዲህ ባርሶች የ buyout clause አለ፣ buyback clause አላቸው። ይህም ማለት እንግዲህ ከ June 2025 በፊት ለእሱ ማስፈረም ወይም ደግሞ ማስፈረም የሚችሉበት chance አለ በ30 ሚሊዮን ዩሮ ማለት ነው። አሁን ላይ የእሱ release clause ኡ እስከ 60 ሚሊዮን ዩሮ ነው ይደርሳል የተባለው ወይም ደግሞ 50 ሚሊዮን ፓውንድ ነው ይደርሳል እየተባለ ያለው። በፖርቶም እስከ 2028 የሚያቆየው ኮንትራት አለው እና ሊቨርፑል አሁን ላይ ላስፈርመው ካለ ወይ 60 ሚሊዮን ዩሮ የሚጠጋ ገንዘብ መክፈል መቻል አለበት ማለት ነው እና በጣም ድንቅ የሚባል ተጫዋች ነው ተብሏል። በተለይ box to box dynamic የሆነ midfielder ም ነው ተብሏል እና ባርሳዎች እሱን ካላስፈረሙት እንግዲህ ሌላ ክለብ መጥቶ የሚያስፈረመው ከሆነ 40% ኡን እንግዲህ ለባርሳ የሚደርስ ይሆናል ማለት ነው እና ምናልባት ሊቨርፑል እሱን ሊመለከቱ የሚችሉበት chance አለ። በእርግጥ እኔ ትንሽ እንትን ያለኝ ምንድን ነው፣ ትክክለኛ 6 ቁጥር የምንለው አይነት ተጫዋች አለመሆኑ ምናልባት ሊቨርፑሎች እሱን ላይፈልጉ የሚችሉበት chance አለ ብዬ አሰብኩኝ። እድሜውን ደግሞ ስንመለከተው ገና 22 አመቱ ነው። የሊቨርፑል የመሀል ተጫዋቾች ስንመለከታቸው አብዛኛዎቹ ወጣት የሚባሉ ተጫዋቾች ናቸው። አሁን ለምሳሌ እነ ግራቨንበርች ገና 20 ምናምን አመቱ ነው፣ 21 ነው 22 አመቱ ነው። ማካሊስተር በቅርቡ ነው አሁን 25 ነው 26 የደረሰው። እንደውም ነገ ነው ከነገ ወዲያ ነው ልደቱ ራሱ። ጆንስ ገና ወጣት የሚባል ተጫዋች ነው። ግራቨንበርች ወጣት ነው። ታይለር ሞርተን ወጣት ነው። ምናልባት መሀል ላይ በእድሜ ትልቁ የሚባለው ኤንዶ ነው። ከኤንዶ ቀጥሎ ምናልባት ማካሊስተር ነው በእድሜ ትልቁ የሚባለውና ወጣቶች ናቸው እንዳለ እና የዚህ ልጅ መምጣት በተለይ defensive midfielder እስካልሆነ ድረስ ማለት ነው ምናልባት ቦታ ላያገኝ የሚችልበት chance አለ። በሁሉም ቦታ ላይ ሁለት ሁለት ተጫዋቾች አሉ። Defensive midfielder ላይ ነው ትንሽ እጥረት ያለው ኤንዶ እድሜው ከመሄዱ አንጻር ማለት ነውና ምናልባት እሱ ላይመጣ የሚችልበት chance ካለም ይሄ ነው ሊሆን የሚችለው። ምክንያቱም አሁን ትክክለኛ ቦታው ሊሆን የሚችለው አሁን ማካሊስተር እየተጫወተበት ያለው ቦታ ላይ ነው እና እዛ ቦታ ላይ ደግሞ ሞርተንም መጫወት ይችላል፣ ጆንስን መጫወት ይችላል። 10 ቁጥር ቦታ ላይም ደግሞ ብንሄድ ሶቦዝላይ አለ፣ ጆንስ እዛ ላይ መጫወት ይችላል፣ ኤሊየትም እዛ ላይ መጫወት ይችላል፣ ማካሊስተርም እዛ ላይ መጫወት ይችላል። 6 ቁጥር ቦታ ላይ ግን ትንሽ እጥረት ያለበት ነው ሊቨርፑልና ትክክለኛ ቦታው እሱ master ያደረገበት ቦታው ደግሞ defensive midfielder ስላልሆነ ምናልባት ያ ነው ትንሽ off ያደረገኝ እንጂ ልጁ በጣም ጥሩ ቁጥራዊ መረጃዎችም አሉት። ዘንድሮ ካደረጋቸው 15 ጨዋታዎች ራሱ አራት ጎሎችን እና ሶስት assist ማድረግ ችሏል ለፖርቶ እና ጥሩ የሚባል ተጫዋች ነው። ምናልባት እሱ ሊያመጡ የሚችሉበት chance ካለ እንግዲህ ምንመለከት ይሆናል። እንግዲህ ትናንትና ግን በተለያዩ ሚዲያዎች ላይ ስሙ ከሊቨርፑል ጋር ሲያያዝ የነበረ ተጫዋች ነው። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። በእነዚህ በኒኮ ጎንዛሌዝም በፔድሮም ጆ ፔድሮም እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። የትኛው ኒኮ ጎንዛሌዝ ቢመጣ ይሻላል ወይስ አይሻልም? ቢመጣስ ምን የትኛው ቦታ ላይ ሊጫወት ይችላል ወይም የትኛውም ተጫዋች ደግሞ bench ላይ ያደርግ ይችላል የሚለውን comment section ላይ በመጻፍ አሳውቁን። እንዲሁም በጆ ፔድሮ ዙሪያም እንግዲህ ያላችሁን አስተያየት ስጡን። እሱ ምናልባት ሊቨርፑል ካስፈረመው ማን ሊወጣ ይችላል፣ ጆታ ወይስ ኑኔስ የሚለውንም comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። እንደዚሁም ሁለተኛው ቻናላችንን ላይ በመሄድ subscribe፣ like፣ share ማድረግንም እንድታደርጉልንም በአክብሮት እጠይቃለሁ። ለዛሬ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው።